ሲኒማ ለምን ራቅሽ? አሁን ያለሽበት የህይወትና የሃይማኖት መንገድ ጠፍቶኝ አይደለም ይሄን የምጠይቅሽ። የሚገርመኝ ነገር አለ። ብዙ ጊዜ የጥበብ ሰዎች ወደ ሃይማኖት ሲሳቡ የመጀመሪያ ግጭታቸውን ወይም
የሚያደርጉት ከሙያቸው ጋር።
አዎ፣ እሱም ስለሚገርመኝ ነው። እሱን የምትሄጅበትን መንገድ ሳልዘረጋ ለምን ከሲኒማ ራቅሽ?
ምርጫው ሁለት ሆነብኝ። እንደ art ጊዜ ቦታ ምናምን የለውም። እኔ እንዳየሁት ቲያትር ሊከፈትማ አካባቢ ህልሜ ሁሉ ቲያትር መድረክ ነው። በቃ ይቆጣጠረሃል፣ ህልምህን ጭምር ይቆጣጠረዋል ስሜቱ። መንፈሳዊ ህይወትም እንደዛ ነው። ሙሉ ማንነት ነፍስህን ነው የሚፈልጋት፣ ነፍስህን ነው የሚገዛው እና artificial ነው ሆነብኝ። ጊዜም መስጠት አልፈለግኩም። እውነት ለመናገር የሰማሁት ነገር እጅግ ስላስደነገጠኝና በጣም huge ነገር ባም ብሎ የመጣው ላይ ያጋጠመኝ ኤልያስ ወርዷል አሉኝ። What? ኤልያስ ወርዷል ምን ማለት እንደሆነ አውቀዋለሁ impact ኡን። ከባድ ደም መፋሰስ መጣ ከፊት፣ ጥርጊያ መጣ ማለት ነው። በእነሱ ቋንቋ ጥርጊያ አውቃለሁ። የአሜሪካ mission ተማሪ ነኝ እንዳልከው መጽሐፍ ቅዱስ አውቃለሁ። ቤተሰቦቼ መንፈሳዊ ሰዎች ናቸው ብዬሃለሁ። በጣም ብዙ ባህታውያን አውቃለሁ። ከአእምሮ በላይ በሆነ መንገድ የሚራመዱ ባህታውያን አውቃለሁ። የበቁ ሰዎች የሚባል ቃል ታውቃለህ?
አዎ።
በቃ እንደዛ አይነት ሰዎች አይቻለሁ። የሚደንቅ miracle perform ሲያደርጉ አይቻለሁ። ኤልያስ ወርዷል ማለት ምን ማለት እንደሆነ አጥርቼ አውቃለሁ። እና I was shocked። እዛ እናንተ direct ታደርጉበት የነበረው ስላሴ ጋር እዛ እየሰራው ነው ይህን ነገር የሰማሁት ማለት ነው። First reaction ቶሎ ቶሎ ሰራሁና የተወሰነ part I think ገመና ቁጥር 1 ማለቂያው ነገር ነበረ።
ቁጥር 2። ቁጥር 2 አዎ።
አይደለም፣ ይሄ ሲሆን ስሰማ።
ኦ እሺ። ከዛ ገና ሳትጀምሪ ማለት ነው።
ስሰማ።
ሁለትን እሺ።
ሳልጀምር I think part two ወይ ተጀምሯል ወይ I don't know፣ ብቻ እዛ ግድም ነው። ቶሎ ቶሎ ሰራሁና ክረምቱን ጳጉሜን፣ ጳጉሜ የምጽአት ወር ትባላለች እንደዚሁ። ጳጉሜን ሱባኤ ለመያዝ እኚህን አባት የት አልኳቸው። በቃ የት ተራራ ወደ የለ የሆነ ተራራ ስም ጠሩ። እዛ ላይ እንደዚህ ተደርጎ እንዲህ ተደርጎ ውሰዱኝ አልኳቸው። እንሂድ። ከዚህ በላይ እንግዲህ ምን አለ? እኔ እኮ በቃ ከእንግዲህ ወዲያ ትላንትናዋን የቅድሟን ጀማነሽን መሆን አልችልም። I have to know እውነት ነው ወይ ውሸት ነው ብዬ መደምደም አለብኝ። እባኮ ምናምን አልኳቸው። አረ እዛ እንኳን ሴት ወንድ አይሄድበትም፣ የበቁ አባቶች ብቻ ነው የሚሰበሰቡት፣ አይቻልም። አፋር መሀል ነው ምናምን ቦታውም አይቻልም፣ አያስኬድም። እና ሰምቼ ዝም ልበል? ለምን ነገሩኝ? እና ዝም ማለት ይቻላል? ይሄን ሰምቼ አቃተኝ። እና ቶሎ ቶሎ ስራ የሚሄድበት ሱባኤ ምናምን ስል ገዳም እንደምዞር ስለሚያውቁ ይተባበሩኛል። እና ጉባኤን ነገርኩት፣ የሚሄድበት እንደዚህ እንትን ስላለ ብዬ ቶሎ ቶሎ ሰራንና ሄድኩ ማለት ነው። 15 ቀን ሄድኩ። ምንም ነገሩኝ። በርቀት ይታያል ያ ተራራና እዚህ ቦታ ሂጂ ያሉኝ፣ እዛ ያሉኝ ቦታ ሄድኩ። የሚያስተዳድሩትን ጳጳሱን አውቃቸዋለሁ በአጋጣሚ። እሳቸውን አስፈቀድኩና ለምኜ መቃብር ቤት ሰጡኝ። ገባሁ እዛ ሱባኤ ለመያዝ ማለት ነው። እኔ ምንም እምልህ እኔ መንፈሳዊ ሰው እኮ አይደለሁም አውቀዋለሁኝ። ማለት መንፈሳዊ መመኝ መንፈሳዊነትን መመኝ እንጂ መንፈሳዊ ሰው አልነበርኩም እዛ። ግን ደግሞ ይሰለቸኛል። እኔ ብዙ አጭበርባሪ ባህታዊ ምናምንም ብዙ አውቃለሁ እና ይሄ የውሸቱ ይስጠላኛል፣ ሰልችቶኛል። እውነት ከሆነ እንዲህ አይነት tangible ነገር ነው ፈልገው እና ይሄ ነው እንግዲህ ፍንጩ ብልጭ አለ ማለት ነው። እና እዛ ቁጭ ብዬ ምንም የምለው ነገር የለኝም። እውነት ከሆነ አትለፈኝ። I know ኃጢአተኛ ነኝ፣ የዓለም ሰው ነኝ፣ ባህታዊ አይደለሁም፣ አርቲስት ነኝ። I know art ደግሞ በመንፈሳዊ ዓለም እንዴት እንደሚታይ አውቀዋለሁ። So ተወጠርኩ በሁለት ነገሮች መካከል ማለት ነው። ግን ከመጣህ አትለፈኝ፣ በቃ ይሄ ብቻ ነው ጸሎት፣ የሌላ ጸሎት የለኝም። እስከ midnight ምናምን በሬን ከፍታለሁ፣ ጠብቃለሁ፣ ጠብቃለሁ፣ midnight ዘጋለሁ፣ ተኛለሁ፣ ወደ አረጋለሁ። አለፈ፣ አለቀ። Nothing happened። ምንም ያየሁትም ነገር ያገኘሁትም ነገር የለኝም። ግን እኚህ ምልህ አባት መጡ።
እና ሲያዩኝ አለቀሱ። እኛ የዓለም ሰዎች፣ መድረክ ሰዎች፣ የገንዘብ ሰዎች እንላችኋለን። ከእኛ ለካ ትበልጣላችሁ በመንፈሳዊነት። መሬት መቃብር ቤት ላይ መሬት ቁጭ ብለሽ ትጸልያለሽ፣ ምን ሆነሽ ነው አሉ። ምንም እንዴት ብዬ ልንገራቸው? ፈራሁ። ምስጢር ነው ይሄ ነገር። እኔ ምንም፣ እኔ ኃጢአቴን ብቻ እግዚአብሔር ይቅር እንዲለኝ ነው ምለምነው። እንዳሉት ነው። እኛ የዓለም ሰዎች ነን፣ የእግዚአብሔር ሰዎች አይደለንም። እና እንዲህ በመሆኔ የእግዚአብሔር ነገር እንዲያበልጠኝ አልፈልግም እና ያንን ነው ምለምነው አልኳቸው። አለቀሱ ምናምን፣ ታመሽ ነው ምናምን ብሎ ወደ ሌላ ነገር ገቡ። No, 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 no፣ ምንም ህመም ምንም የለብኝም። በቃ ይሄ ነው ምክንያቴ ስላቸው፣ ሰምተሽ ነው እንግዲያው ሚስጥር ሰምተሽ ነው፣ ህመም ከሌለብሽ የሆነ ምክንያት ከሌለሽ ስራሽን ጥለሽ ከአዲስ አበባ መጥተሽ እዚያ አዋራ ላይ ተኝተሽ የምትጸልይበት ሚስጥር ሰምተሻል ስለዚህ ቦታ። አልሰማሁም። ምን ሚስጥር አልኳቸው። እንደማያውቅ ሰው ውሸት ሰምተሻል፣ ሰምተሽ ነው አይደል አሉኝ። እና በቃ እንዲሁ ተነቃቃን ማለት ነው። እሳቸውን ካፋቸው ሊያወጡት አይፈልጉም። ለምን? እንደ ድርጅት ድርጅቱ accept ያደረገው እውነት አይደለም። ግን የሚያውቁ አባቶች አሉ እንደምነግር እና ልክ ነው። በዚህ ቀን በዚህ ሰዓት እንዲህ አይነት ተራራ ላይ እንዲህ ታይቷል፣ ይሄን ሰምተሽ ነው የመጣሽው እንግዲህ አሉ። አዎ አልኳቸው። በቃ እንዲያልፈኝ አልፈልግም ይሄ moment። ምንም ኃጢአተኛ ብንሆን እሱ ፈጥሮናል። እሱ ደግሞ ለበሽተኞች ነው የመጣው፣ ለጻድቃን አልመጣም። ለእኔ ነው የመጣው። I have a right፣ እኔ ይህንን demand የማድረግ መብት ሁሉ አለኝ። አምላኬ ነው ለእኔም ስላቸው፣ አዎ እንዲህ ነው እንዲህ ነው ብለው የተወሰኑ ደግሞ ሚስጥራት እሳቸው ጨመሩልኝ። ሰከርኩ በቃ። ከዛ ተመልሼ መጣው። በመሀል እንደገና ሰርቼ ደግሞ የተወሰነ እንትን ለመሄድ ፈለግኩ። ግን ከዛ በፊት ምልህ የመጀመሪያ ኤልያስ ወረደን ሰማሁ እንጂ ያን ዕለት ጊዜው ፍጻሜ መሆኑን፣ ብዙ ከባድ ነገር ሊመጣ መሆኑን ምናምን አውቃለሁ፣ ሰማለሁ። በሚሄድበት ገዳማት ሁሉ ሰማለሁ። ስለዚህ ወስኜ ነበር። አንድ ገዳም ቤት ሁሉ ሰርቼ ነበር እና አስምሬ ነበር። በዚህ ጊዜ ከዚህ ጊዜ በኋላ ከተማ አልኖርም፣ በቃ ሙሉ time ኤን ወጥቼ ይሄንን እውነት pursue አደርጋለሁ ብዬ ቤት ሰርቼም ብዬ አስቀምጫለሁ ነበር። ከዛ በቃ ወደዛ ሊሄድ ተነሳሁ ማለት ነው። ልቤ ተነሳብኝ። በቃ ምን ላርገው? ኮንትራት ፈርሜ ያለው ገመና ቁጥር 2 ተጀምሯል። በዚህ መሀል እያለሁ የሆነ script ጽፋ አንዲት ልጅ script ኡን እንዳርምላት purely አለማዊ ከሆነ ነገር አንጻር ቤቴ ትመጣለች። ከዛ ሱባኤ ወጥቼ ናዝሬት ነኝ እና ስታይ desk ኤ ላይ ስታይ በጣም ብዙ እንዲህ አይነት በፊትም እነ እንትናን ማነው ያ ሰውዬ ዴቪድ አይክን ምናምን በጣም እከታተላለሁ። እንግሊዝ ሀገርም ሆኜ ይህንን የኢሉሚናቲ እንትኖች በጣም አያለሁ። አንዳውም በአጋጣሚ ሆኖ አንዱ temple ኣቸው ውስጥ በስህተት ገብቼ ወጥቻለሁ እና ያለውን ነገርም understand አደርጋለሁ፣ የሚመጣውንም መንፈሳዊ ጦርነት understand አደርጋለሁ። እንደዛ አይነት መጽሐፎች በብዛት አየችና እንዴ እንደዚህ አይነት interest አለሽ ምናምን አለች። አዎ ይሄ እኮ ጊዜው እኮ አብቅቷል። አሁን እኮ በጣም ከባድ ሰዓት ሊመጣብን ነው። We should know፣ እዛ ውስጥ ሳንገባ በፊት ምን እየመጣ እንዳለ ማወቅ አለብን ምናምን ስላት ትሄጃለሽ እንዴ ማህበረ ስላሴ አለች። እኔ ማህበረ ስላሴ የማውቀው እዛ ሱዳን ጠረፍ ያለውን ገዳም ነው የማውቀው። ማህበረ ስላሴ ሱዳን ጠረፍ ያለው ስላት አይደለም 4 ኪሎ። Excuse me፣ 4 ኪሎ ማን ነው ስል እንዴ ኤልያስ አዟቸው ከበረሃ መጥተው ከፍተው የሚያስተምሩ አባቶች አሉ። እንደዚህ አላቃቸውም። I don't know them, I've never been there። የምሰራው ግን እዛ ነው፣ እዛው ነው ውሎዬ አልኳት። በቃ ወስድሻለሁ ምናምን አለችኝ። አንድ ቀን ወሰደችኝ። ከዛው ከእናንተ ቀረጻ ስወጣ ነው የሄድኩት። እዛው ስላሴ ጀርባ ነበሩ። አንዲት ድስስ ያለች ቤት ውስጥ ተከራይተው እዛ ያስተምራሉ። እና ማለት በብዙ ውሸት ውስጥ ስታልፍ የሆነ የምታዳብረው ደግሞ ጡንቻ ነገር አለ እና እንዲህ ግብር ብዬ በአንድ ጊዜ አልሄድኩም። No, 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 no፣ የምትሉትን ነገር መጀመሪያ have to find out፣ እውነት ይሁን ውሸት ይሁን እኔ ልቤ መረታት አለበት መጀመሪያ። Really ምናምን ብዬ መሄድ አልችልም። እና challenge ማትጠሉ ከሆነ እኔ እንደ normal የቤተ ክርስቲያን ሰዎች በሚሄዱበት መንገድ maybe ላልሄድ እችላለሁ። ያንን tolerate የምታደርጉኝ ከሆነ ፍቀዱልኝ፣ ልመርምር፣ እዩ መርምሩ ከሆነ የምትሉት ልመርምር ፍቀዱ አልኳቸው። ፈቀዱልኝ። እና እየሄድኩ በሚሄዱበት ሁሉ መሄድ ፈለግኩ። ገባ? ያ ደግሞ ቀረጻ እዚህ እየሰራሁ እዚህ በየገዳማቱ እየዞርኩ አልሆነልኝም። ነፍሴ ደግሞ ወደዚህ እያመዘነ መጣ። ይህንን መፈለግ ይሄ እውነት ከሆነ እኮ አበቃልን ማለት ነው። በእኔ በዛ ሰዓት የተሰማኝ ማለት ነው። ውሸት ከሆነ ደግሞ ነቅዬ ጥዬ concentrate እንደገና disappointed ሁኜ ወደዛው መግባት አለብኝ። ከሁለት አንዱ ማድረግ ነበረብኝና ለዛ ስል ነገርኳቸው። ሰው ተካ አልኩት። ጀመረች እንግዲህ ምናምን፣ ያው ሁልጊዜ አመፀኛ ነች ስለምባል ማለት ነው። አይደለም ቁባይ፣ this is something serious፣ ልቤን ይዞታል በጣም። ለመጀመሪያ ጊዜ በህይወቴ notice አላረከኝ ይሆናል። I think እናንተ ቀረጻ ላይ ይሁን ሌላ ሰው ላይ የተወሰነ ሰዓት scene እስከሚዘጋጅ all in all እዛ ነኝ። በቃ ልቤን ይዞታል በጣም፣ እኔ ምን ላርግ? ከዛ ነገርኩት፣ እኔ እንደዚህ እንደዚህ ነው፣ ትንሽ ጊዜ ሊያቸው፣ ውሸት ከሆነ እመጣለሁ፣ እውነት ከሆነ አልመጣም፣ ውሸት ከሆነ ግን እመጣለሁ። Of course እባክህ ተባበረኝ፣ በቃ የተወሰነ ጊዜ maybe ወራት ውስጥ እኮ I will find out አልኩት። አልመሰለውም። እና ዝም ብለው እንዲህ ሲሉ እንዲህ ሲሉ character ዋን ሳይተኩ ወይ አለ አይደል ታማ ሞተች ወይ ምናምን እንዲሉ ነው እኔ የምፈልገው። ከዛ አንድ በጣም important ቦታ ሊሄዱ በተነሱበት ወደዛ ወደ ጉም ኢየሱስ አካባቢ ነው። My Lord፣ መጽሐፍ ቅዱስ ላይ ያለ ተራራ ነው አልኩ። በጣም mystical ቦታ ነው። እዛ ሊሄዱ ተነሺ ተብያለሁ፣ ተነስቻለሁኝ እና ቀረጻ አለ ምናምን ይለኛል። አቦተወኛ ነግሬ የለም እንዴ? ወር ምናምን በፊት አልነገርኩም እንዴ? እና እኛ እንደዛ ጨክነሽ ትቀሪያለሽ ብዬ አላሰብኩም። እንትን አላልኩት። No, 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 no፣ እኔ የሞትና የህይወት ጉዳይ ነው፣ መቅረት አልችልም ከዚህ ቦታ። በጣም ጥያቄ ያለብኝ፣ ልቤ ውስጥ ያለውን ጥያቄ መመለስ የምችልበት ስፍራ ነው እየሄድኩ ያለሁት እና I'm sorry ቁባይ፣ በቃ አልመጣም አልኩት። ጥዬ ሄድኩ። ለካ ሲሄድ እኔ ግራ ገብቷቸው they had time፣ አንድ ወር ነበራቸው። ቀስ ብለው script ኡን አስተካክለው ከዛ ታመመች፣ ሞተች ወይ ምናለች ወይ ሄደች አንድ ነገር ማለት ይችሉ ነበረ። እምቢ ብለው ዝም ብለው ዘግተው ይዘው ምንም ለውጥ ሳያደርጉ ቆይተው finally በቃ ይሄ ነገር happen አደረገ። ግራ ሲገባቸው ገዳም ገባች ነው ምናምን ብለው ዘጉት አሉ ነው እኔ ያልሰማሁት።
እኔም ከዛ በኋላ አሉ ነው የምሰማው።
እና እውነት ሆኖ አገኘሁት፣ ቀለጥኩበት። አዶኒስ ምን ይለኝ ነበረ? አዶኒስ በጣም የሚገርም spiritual experience ነበረው። በሌለበት መናገር አይሆንብኝ እንጂ እዛ ጎጃም አርክቴክት ነው አዶኒስ፣ ታውቃለህ?
Really? አላውቅም።
Oh yeah. እሱ ነው profession ኑ እኮ። እና እዛ ግልገል ጊቤ ምናምን የሚባሉ እንትኖች ምንድነው የሚባለው ግድቦች ይሰሩ ነበር።
እሱ ግንባታው ላይ ይሳተፍ ነበር።
ይሳተፍ ነበረ።
ዲዛይን ላይ ምናምን።
አዎ፣ ዲዛይኑ ላይ ተሳትፏል። እና እዛ እያለ car accident ደረሰበት እና በጣም ከባድ accident እንደደረሰበት እና ከዛ የተወሰነ ሰዓት ሙቶ ነው የመጣው። እና ይሄንን ከብዙ ሰው ጋር አያወራውም። እኔ ግን ያው መንፈሳዊ ነገር quest እንዳለኝ ሁሉ ሰው ያውቃል። ጴንጤዋ ልጅ ማሆይ ምናምን ማልባለው ነገር የለኝም። በቲያትር ቤት discipline ኣቸውም sometimes ከኔ ጋር አይሄድ እና የሆነ gap ነገር ነበረ ብቻ all the time። እና ማሆይ ይባላል። ማሆይ ጀማነሽ የሚባለውን ስዕል አታውቀውም?
አላውቅም።
ደምሴ የሳለው ምን የመሰለ ስዕል አለኝ። ማሆይ ጀማነሽ።
ያንቺ አንቺን ነው?
አዎ።
Okay፣ ይገርማል።
ትንቢት ነው actually የሳለው። እና በዛ የተነሳ አወርቶኛል። ከዛ ይህንን ነገር ሳገኝ ፈለግኩት አዶኒስን እና ሮጬ ሄጄ በቃ አወራሁት። አይቼ የመጣሁትን ነገር ነገርኩት። እና እንዴት explain ታደርገዋለህ ምናምን ስለው ረፊ ረፊ ምናምን አለ። እኔ እኮ አላስበውም ያንን ነገር፣ አንቺ ነሽ ያስወራሽኝ፣ ለአንቺ ነው ያወራሁት። ለማንም አላወራውም፣ አውርቼውም አላቅም። ለምን እፈራዋለሁ? እልም ብዬ መንፈሳዊ ነገር ውስጥ ልገባ እችላለሁ። ራሴን ስለምፈራው አላስበውም አለ። እግርሽን እያስገባሽ ነው አንቺ ልጅ፣ ውሃው ይዞሽ ይሄዳል። አሁኑን አቁሚ ምናምን አለ። አላቆምም አልኩት። እኔ አልፈራም አልፈራውም።
እውነት ከሆነ አልኩት፣ ለምን የአባይ ውሃ ይዞኝ አይሄድም? እንኳን ትንሽ ጅረት፣ I don't care፣ ትሰምጥመሽ ትቀሪያለሽ። እቀራለሁ። እና ስራሽስ አለ። ጥንቅር ይበል። የቱ ይበልጣል? ነፍስ ይበልጣል፣ ስጋ ይበልጣል? እና ትልቁ ትልቁ ነገር ይህ ነው ለእኔ። ከእግዚአብሔር በላይ የለም። እግዚአብሔርን እንደመፈለግ ማንነትህን አንተነትህን ነው እኮ እግዚአብሔርን ማወቅ አንተነትህን ወደ ማወቅ ነው የሚመልስህ እንጂ የሆነ ሌላ ዓለም ውስጥ አይደለም ይዞ የሚገባው። ማን እንደሆንክ በደንብ እንድታውቀው ያደርጋል። ራስን ማወቅ ደግሞ ከእውቀት ሁሉ በላይ የሆነ እውቀት ነው። ብዙዎች ራሳቸውን ስለማያውቁት ነው ማይሆን ነገር ውስጥ እየገቡ ለ society ውም ችግር የሚሆኑት፣ ለምኑም ችግር የሚሆኑት። ራሱን የሚያውቅ ሰው ስራ ስህተት ብዙ አይፈጽምም። እና እንደ ቡዲስቶቹም አባባል ነው ይሄ፣ ትልቁ journey ራስን የማወቅ journey ነው። እና ይዞኝ ሄደ። ደስ ብሎኝ እስካሁን በደስታ አለሁ።
በዛ ውስጥ ነው ያለሽው። ከጥበብ ወጥተሽ በጣም ሰላም የሚገኝበት፣ እርጋታ ያለበት ቦታ ተብሎ የሚታሰበው ሃይማኖትና እምነት ቢሆንም እኔ ደግሞ እንደሚወድሽና እንደሚያከብርሽ ሰው በጣም እከታተል ስለነበረ ከባድ ግጭቶች፣ ሙግቶች፣ እስር ድረስ የደረሱ controversy ዎች መካከል ነው ያገኘሁሽ ስሰማም ስከታተልም ማለት ነው። እና እኔ እንደ ሰሚ እንዳልኩሽ እንደሚወድሽና እንደሚያከብርሽ ሰው ራሱ የሚያሳምመኝ ነገር ነበር አንዳንዶቹ ዜናዎች። So እንደዚህ አይነት ከባድ ቦታ ላይ የሚሄዱ worth ያደርጋል?
በጣም፣ every minute of it፣ እመነኝ። እንዳልኩህ ነው። ሳላቅ ቀርቼ አይደለም የገባሁበት፣ በሙሉ knowledge ነው የገባሁበት። ምርጫ አርጌው ነው የገባሁበት። እና ገና እንደ ገባሁኝ አካባቢ ይህንን መልእክት ለቤተ ክህነት ይዛችሁ ሂዱ አሉ። እና ተመረጥኩ። ከዛ መሀል አንዷ እኔ ሆኜ፣ እኔ ግን ገና ምንም አላውቅም፣ ገና ነኝ። እንዴ ብዬ፣ አይ ባህታዊ ነገር ብዬ፣ አርቲስት መሆኔን አያውቁም። በቃ እነኚህ ሰዎች ነገ በጋዜጣው ላይ ሁሉ አሸብርቄ እንደወጣ ነው እንዴ? ያማቸዋል እንዴ? አይ ማስረዳት አይቻል፣ እነሱ ባህታውያን ናቸው so ብዬ ተውኩት ማለት ነው። እንዲህ locally የምታውቀው ባህታዊ ብለህ የምትለው አይነት አይደሉም። በቃ ይሄ በተዋህዶ እምነት ውስጥ ብቃት የሚባል ነገር በጣም ትልቅ ቦታ አለው። የተለያዩ ደረጃዎች ተረጉሞ ይሆን transformation ኖች ልበል ውስጥ ነው የምታልፈው። The more you know ደግሞ እንደገና በጣም በቃ rabbit hole ነው መንፈሳዊ ነገር ማለት። ጥልቀቱን አትደርስበትም። በሄድክ ቁጥር ያስኬድሃል። እና እነኚህ አባቶች የምልህ ዝም ብዬ I mean ሌላ ቋንቋ ስለሌለኝ አባቶች እልሃለሁ እንጂ እንደዚህ ዝም ብሎ በየመንገዱ የምታያቸው ባህታውያን ጋራ እንዳታወዳድራቸው። ከመምጣታቸው በፊት የመጨረሻውን የሚባለውን በተረት ደረጃ የሚወራውን አይነት ብቃት ደረጃ ላይ ያሉ አባቶች ነው ማወራው። እና ያስቃቸዋል። Sometimes ሳታወራ ልትናገር የፈለግከውን የሚያውቁ፣ ዝም ብለህ ሳለህ አእምሮህን የሚያነቡ ሰዎች ነው ማወራው። እና ውይ ተሳሳቱ፣ አርቲስት መሆኔን ለካ አያውቁም ብዬ አልኩ። በሆዴ ነው ይሄ፣ አፍ አውጥተህ የምታወራው ነገር አይደል። ኧረ እኔ አልመጣም፣ እኔ no way፣ እንዴ ነገ ጋዜጣ ላይ ምን ሊፈጠር እንደሚችል አጡት። ደግሞ የዚህ እውነት የያዙት እውነት ከቤተ መንግስቱም ከቤተ ክህነቱም ከሁለቱ ትላልቅ giant ድርጅቶች ጋር እንትኖች ጋር የሚያጋጭ የሚያላትም ነገር ነው እኮ። እኔ አውቀዋለሁ እኮ፣ ሲመጣም የምትረዳው ነገር ነው። ሳላውቀው ሸርተት ብዬ አልገባሁበትም እና ቀረሁ ያን ዕለት ይህን አንዴ ብዬ ማለት ነው። ከዛ በሌላ ጊዜ ያገኘኋቸው፣ ከዛ ጥሩ መንገድ መርጠሻል፣ ልክ ነው። መጀመሪያ ልብሽን እርቺው፣ ተመራመሪ፣ ask any question፣ በቃ ፈለግሽውን። ያፈለግኩትን ነበር የምጠይቀው። Sometimes ጉባኤው ይቆጣኛል ሰው፣ እንደዚህ አይነት ጥያቄ እንደዚህ ይባላል ምናምን ሁሉ ይሉኝ ነበረ። እነኛ ግን አይሉኝም። እንዳውም አንድ ሌላ እንዲህ መአት ናቸው አባቶች ምልህ ብሎም በትንሽም level ምናምን ያሉም አሉ። እና አንዱ አባት አንድ ቀን እንዳውም ተቆጡ።
እንዲህ አይነት ጥያቄ እኮ አባቶች አይጠየቁ ምናምን አይነት ጥያቄ ሲሉኝ፣ ዋናው አባት ግን ምን አሏቸው? እንደሱ አይደለም፣ መጠይቅ የማናይ መጠይቅ ጸጋማይ ነው ምናምን የሚባል አጠያየቅ አሉ በግዕዝ። መጠይቅ የማናይ ቀና ነው፣ ለማወቅ ነው። ምንም ያህል ነገር ሊያስጨንቅ ይችላል፣ ግን ያ ለማወቅ ነው። ልክ ደርቆ ውሃ ተጠምቶ እንደነበረ መሬት ጠብ ያለውን ሁሉ ሳክ እንደሚያደርግ እንደዛ ነው ይሄኛው አጠያየቅ። ጸጋማይ አንተን ለመፈተን፣ ridicule ለማድረግ ምናምን የሚጠየቅ ጥያቄ ነው። የእሷ ይሄ አይደለም፣ መልሱላት አሏቸው። ከዛ ወዲያ license አገኙ በፈለኩትን። Sometimes ደግሞ በጉዞ ላይ ይዘውኝ ሲጓዙ እሄዳለሁ። በሚሄዱበት ሁሉ ይዘውኝ ይሄዱ ጀመር። ሲሄድ personally ከጉባኤ ውጭ በአካል በቃ ቁጭ ብለህ የማውራት፣ የመነጋገር፣ ከጉባኤ ውስጥ የማይነገሩ ነገሮች አሉ አይደል? አለፍ ያሉ መንፈሳዊ ሚስጥራትን አልፈው የሚነግሩ አይነት situations ሁሉ መፈጠር ጀመሩ ማለት ነው። እና እውነት ሆኖ አገኘሁት። እውነት ነው የሚናገሩት። ይሄ የሚያስፈራው ሰዓት ሳይመጣ በፊት እኮ በደንብ አይተውታል። በደንብ አውቀውት አይተውት ነው የሚያስተምሩ እና እውነት ነው። ይሄ እውነት ደግሞ የሚጨምረኝን ጦርነት አውቀዋለሁ። እና የት ሊሆን እስቲ አንተ ንገረኝ። ከእግዚአብሔር ጋር ቆሜ ከሰው ልዋጋ ወይስ ከሰው ጋር ቆሜ እግዚአብሔር ያምልጠኝ? ስለዚህ ወሰንኩ። በቃ መጣ የሀገር ጦርነት፣ ሊበጫጭቁኝ ሊበሉኝ እንደሚችሉ አውቃለሁ። ግን እውነቱ አሸነፈኝ። በቃ እውነት ነው፣ ምንም ማድረግ አልችልም። እውነት ነው። ይኸው አሁን ደግሞ I think እያየው ነው ሰው ሁሉ። ያኔ እንኳን ምንም በአይን የሚታይ ነገር ስላልነበረ የሚናገሩት ነገር የሚገባው ሰው የለም ነበር። Even መንፈሳዊ ነን ብለው የተቀመጡት ሰዎች ለመስማት ለ2 ደቂቃ እንኳን እድል ሰጥቶ ለመስማት ፍላጎት የለም።
ግን ያንን የግል ጉዞ ማድረግ አይቻልም ነበር? የራስ የግል የአደባባይ ማድረጉን ለመረዳት ነው ብዙ
እንዴት ነው የግል ለምን ፈለግሽው? Okay፣ እንዲህ ነው፣ የነገሩ grand ነት ነው ነገሩን ያበዛው። እኔማ አልኩ ሹልክ ብዬ አንድ ገዳም ገብቼ ጠፍቼ የራሴን መንገድ ልሄድ ነው ነበር ምኞቴ እስከዛን ሰዓት ድረስ። እንትን ነው አልኩ እኮ፣ በቃ የሆነ bang ብሎ አሁን አንድ ነገር ቢመታ የሁሉንም ሰው attention grab የሚያደርግ ነገር ነው። ኤልያስ መጣ ማለት እኮ አልኩ ምን ብዬ ልንገር፣ ኒውክሊየር ምናምን እንዲፈነዳ ነው ምናምን ሁሉ ይጠቀልላል ነው ምልህ። በቃ የዓለም ፍጻሜ፣ ይሄን system፣ whole system፣ ይሄ የሰው ልጅ የሰራው system በሙላ ረብ ብሎ ሊወድቅ ነው ነው የሚልህ። የሰማይ ሰራዊት ይህንን system ሊዋጋ ወርዷል ነው እኮ የሚሉህ። እና so huge grand ነው፣ እንደነገርኩህ ነው። ከመለስ ጀምሮ እስከ አቡነ ጳውሎስ የተናወጡበት ነገር ነው። እዚህ ውስጥ ማንም ሆነህ መቀመጥ አትችልም። By just being there ከነገሩ grand ነት ጋር አብሮ ይጎላል እዛ መገኘትህ። አንድ ሁለተኛ ይልኩሃል፣ መልእክት እንድታደርስ ይፈለጋል፣ እንዲሰማ ይፈለጋል። ሰው ሰምቶ እንዲድን ነው። በቃ አላማው ይሄ ነው። የሚመጣውን ዘመን አውቆት እንዲገባበት ነው። የራሱን ምርጫ ይዞ አይ አልፈልግም አላምንበትም ብሎ በዛው መቀጠል ይችላል እና መጨረሻው መጥፋት ይሆናል። ወይ አውቆት ራሱን ከሚመገረው መንፈሳዊ ጥቂት፣ በጣም ጥቂት፣ trivial፣ በጣም ትናንሽ፣ ሸክሜም ቀሊል ነው ይላል እግዚአብሔር እኮ። ይገርማል። በጣም ትንሽ ነገር ነው እኮ ማድረግ የተጠየቀው እኮ፣ ትልቅ ነገር አይደለም። እነኛን በማድረግ መትረፍ፣ ቤተሰብህን ማትረፍ። ልክ imagine ኖህ ቆሞ መርከቡን ሰርቶ ይዞ ቆሞ እባካችሁ ግቡ ወይ መጥፋታችሁ ነው የሚልበት moment አለ አይደል? እዛ ያ moment ነው የመጣው። እዛ moment ላይ ነው እኔ የተገኘሁት። እና ሲልኩኝ no ማለት አልችልም። ለምን? ሰው እንዲድን እፈልጋለሁ። አንድም ሰው ቢሆን ቢሰማ፣ I don't care አመት የሚሰሩኝ፣ ግን አንድ ሰው ይስማ፣ አንድ ሰው seriously ቁጭ ብሎ ያስብበት ይህን ነገር። ለእኔ ዋጋዬ ያ ነው። እዛ ውስጥ ከተውኛል። እኔን already ያ በሆነ ሰዓት በእውቀት ነው የምራመደው።
ግፊያው እንደሚመጣ፣ እስሩ እንደሚመጣ ምንም ነገር አያስደነግጠኝም ነበር። ለምን? Because I know እየገባሁበት ያለው ነገር ምን አይነት ጦርነት እንደሚያስነሳ አውቀዋለሁ። ከነኚህ ድርጅቶች ጋር፣ ከቤተሰቤ ጋር፣ ወንድሞች እህቶች፣ ምን አግብቶሽ ደግሞ ቄስ ጉዳይ ውስጥ ገባሽ ምናምን እየተባልኩ ማለት ነው። ዝም አትይም ወይ? አልልም። እኔ ብፈራና ይሄን ነገር ዝም ብል ብዙ ሰው አውቆ ሊያስበው የሚችለውን ነገር ሳያስብ ቢጠፋ እኔ ያመኛል፣ የበለጠ ያመኛል። እና I don't care። እኔ ለዚህ ጉዳይ መስዋዕት መሆን ካለብኝ willingly እሆናለሁ። ግን ሰው ይስማ። እንዳልከውም ደግሞ እኔ ነኝ ተዋናይ፣ እንዲህ ስሜ በመጠኑ የታወቀ ሴትዮ እዛ ጉባኤ ውስጥ የተገኘሁት ማለት ነው። ወዲያው በቃ ብሎ አንዴ ሜሼሪያ መጽሔት ላይ interview ሰራችኝ እቱ ማለቀ በቃ ጦርነት ሆነ። በጣም እንዳይሰማ፣ I mean በፊት እኮ ነው የሚያውቋቸው። 20 ምናምን አመቱ ነው ይሄ ጉባኤ፣ ይቅርታ አድርግልኝና አዲስ አበባ ውስጥ ያውቋቸዋል፣ ሁሉም ያውቋቸዋል። Personally ነው ምነግርህ፣ ያውቋቸዋል። ግን የሚነገረው ነገር እንዲሰማ አይፈለግም። ህዝቡ እንዲሰማው አይፈልጉም። ብዙ ጥያቄ ያመጣል። ማፈኑን መርጠውታል። እኔ ስገባ ጥቂት ናቸው፣ አፍነን ይዘናቸዋል፣ በአይናችን ስር ናቸው፣ control አድርገናቸዋል ያሏቸው ሰዎች ቢው ብሎ ፈነዳና ወሬው ወደ ሰው ገባ። እና ታዲያ እኔን ያልጠሉ ማንን ይጠላል?
እዚሁ ነገር ላይ የሚገርመኝ ነገር ሁሉም ሰው ስለ አንቺ ከሚስማማበት ነገር አንዱ እልከኝነትሽ ነው። እና ዝም ብሎ የሚያሸንፏት፣ ዝም ብሎ የሚገፏት ሰው አይደለሽም። እና ምናልባት ለዚህ ጉዞሽ እና እንደዚህ በጣም አምርረሽ እንድትይዥ ያደረገሽ ከመንፈሳዊ ጉዞ በተጨማሪ ሲነካኩሽ ሲገፋፉሽ እልከኝነትሽ እንደሆነስ?
No, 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 no። መንፈሳዊ ነገር ይገርማል። እኔነትህን ያጠፋዋል ከውስጥ። ከባዱ ፍልሚያ እንዳውም ለእኔ እሱ ነበረ። ጀማነሽን መግደል ነው ያቃተኝ ነበር። አርቲስቷን ስትወጣ ምናምን ሰው ሁሉ ዞር ምናምን ነው የሚያይ። ከቶኪዮ ጋር ስታወራ የነበረውን አየሁት። እውነቱን ነው። It's true። ቶሎ አታገኘውም ነገሩን፣ ቶሎም አይገባህም። ልጁ ነህ። እንደኔ አይነት ፈሪና ሻጉራ ሰው ደግሞ ከሆንክ መሸሹንም ትፈልጋለህ፣ ትመርጣለህ። ሰው አለማየት አሁን የተማርኩት በዛ ነው። የሰው አይን አላይም አሁን በምንም አይነት መንገድ ላይ ስሄድ። አርቲስት ሆኜ የለመድኩት ልማድ ነው። ሳቅም ሲሉ ኩርፍም ሲሉ እንዳላይ፣ ሲያደንቁኝም እንዳላይ፣ ዝም ብዬ መንገድ መንገዴን ነው እኔ የምጓዘው የነበረውና እንደዚህ አይነት ቴክኒኮች ሁሉ develop ታደርጋለህ ምናምን። ግን በጣም ከባድ የሆነ ደግሞ ማንነት assert ያደርጋል ውስጥ። በጣም conscious ካልሆንክ እንዳውም መታወቅ እንደ ማጨብጨብ ሰው የሚገል ነገር የለም። ጭብጨባን የሚያህል ነፍሰ ገዳይ ነገር የለም። ነፍስህን ሁሉ፣ ማንነትህን፣ አቋምህን፣ ይሁንህን ሁሉ ለዛች ጭብጨባ እንድትሸጥ ያደርግሃል። ይገዙሃል በዛች ጭብጨባ። Conscious ከሆንክ ግን balance አድርገህ መኖሩን ትማራለህ። So balance አድርጎ መማሩን አውቀዋለሁ። ግን ገረመኝ ለራሴም፣ በጣም strong የሆነ ጀማነሽነት አርቲስትነት ተክያለሁ ለካ ራሴ ውስጥ። እንዴት ልንቀለው? ትግል ሆነብኝ ለራሴ፣ ለራሴ ነው የቸገረኝ። እና እንደነሱ totally selfless መሆን፣ totally selfless ሆነ ለእግዚአብሔር መገዛት የሚባለው ነገር አንዱ ጀማነሽ እኮ ነኝ እል ጀመረ ማለት ነው። ይወጣል ያ ነገር እየቆየ እየቆየ ማለት ነው። ያ ነው እንዳውም የከበደኝ፣ እኔ በጣም የከበደኝ።
አሁንም ያው እዛው ላይ ነው የምቆየው እንግዲህ።
በጣም ደስ ይለኛል።
ለምንድን ነው ከጥቂት ዓመታት በፊት ታስረሽ ነበር? ለምንድን ነው የታሰርሽው?
አይ እንደምነግርህ እንትን ነው፣ እንዴት ብዬ ልንገር፣ ይመስሉሃል ነኝ ድርጅቶች፣ ድርጅት ስትል ራሱ license አውጥተህ፣ ንግድ ፈቃድ ምናምን አውጥተህ፣ position፣ ቤት፣ ቦታ፣ ቤት ቁጥር ምናምን ማስመር ስትጀምር spiritual ነቱን ብዙ እየለቀቀ ስጋዊነቱ እየከበደ ይሄዳል። ብዙ ጊዜ እንዴ ምንም አያስደንቅም። እና ራሱ እኮ ራሱ ኢየሱስ መጥቶ እኮ ዞር በል ከዚህ ብለውታል። ያኔ ማለት ነው፣ ድሮ ዞር በል ከ church ኣችን ውጣልን እኮ ነው ያሉት። የተመሰረተው ግን ያ ድርጅት በሱ ስም ነው። የራሱ ድርጅት ነው የገፋው።
እሱ ብቻ አይደለም። Sometimes ከነበረው መንገድህ ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ በዘመናት ትሸራረፍ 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 ትወጣና አንተ እምነቴ የምትለውና actually እምነትህ እውነተኛው ይለያያሉ። ያንን gap አስታርቆ ወዲህ መምጣት ቅድም ያልኩህን humbleness ይፈልጋል። ለካ ተሳስቼ ነበር፣ I'm sorry፣ አሳስተናችኋል፣ ተሳስተን አሳስተናችኋል። ይሄ ለካ ትክክል አልነበረም፣ እንዲህ ማድረግም ትክክል አልነበረም፣ እንዲህ ማድረግም ከቃሉ ውጪ መሆን ነው፣ እንመለስ። ይቺ ከባድ ፈተና ናት። ያኔም ይሄን እኮ የሆነው እንዴ ገና እኮ ሲወለድ እኮ ይገርመሃል፣ ተሳስተው ይላል ነገስታቶቹ መጽሐፍ ቅዱስ ላይ ዋናው ሄሮድስ ቤት ገቡ፣ ቤተ መንግስት ነገስታት ናቸው። ደነገጠ። ምንድን ነው ሲላቸው የዓለም ንጉስ ተወልዷል ብለውናል በቤተልሔም፣ ልንሰግድለት ነው የመጣ ነው። Really ብሎ በሉ አለ እና እሱ ያው እሱ አህዛብ ነው። የት እንደሆነ ብቻ አጣሩና ንገሩኝ፣ እኔም ሄጄ እንድሰግድለት አላቸው። ውሸቱን ነው ግን እነሱ ከወጡ ወዲያ ግን ይላል ጠራቸው እኮ መንፈሳዊ እውቀት ያላቸውን በሙላ ሰበሰባቸው። እንዴ ምንድን ነው የሚሉኝ እነኚህ ሰዎች? ምንድን ነው የዓለም ንጉስ የተወለደው እኔ ንጉሱ እያለሁ እዚህ ሲላቸው፣ አዎ አንቺ ቤትልሔም ኤፍራታ ሆይ ከይሁዳ ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ ተጽፏል። አዎ ይወለዳል ምናምን አሉት እኮ። ቀሳውስት እኮ ናቸው እነኚህ። ይወለዳል አሉት እንጂ ሄደው አልሰገዱለትም። ለምን? እነሱ ከነበራቸው lifestyle against ነው ይሄ ትምህርት የሚመጣው። እና ቅድም ያልኩህን humbleness ይፈልጋል። እኔነትህን totally ገለህ፣ አዎ አምላኬ ሆይ አጥፍቻለሁ፣ በድያለሁ፣ ማረኝ፣ ለካ እንዲህ መሄድ አልነበረብንም ማለትን ይፈልጋል። ግን ከዛ ትወጣና እንደ ድርጅት የራስህ ሀብት፣ የራስህ ንብረት፣ የራስህ ስልጣን፣ የራስህ ማንነት፣ የራስህ ዙፋን ለምደህ ከተቀመጥክ እንዴት ነው የምትወርደው? ከዛ ላይ ከባድ ይሆናል። እናስ በቤተልሔም ያሉትን ፍጅ አሉት። ፍጅ 2000 ህጻናት ነው ያረደው። ደግሞ ኋላም ሲደገም ታየዋለህ። አንተ አይደለህም አሉት። ነው እኮ አምላካችን አንተ አይደለህም አሉት። አምላክን እናመልካለን የሚሉ ሰዎች ተሰብስበው በሰሩት ድርጅት ውስጥ እግዚአብሔር ቦታ አልነበረውም። አባረሩት ከሰለሞን ቤተ መቅደስ። ወጣና ጠላት ሆናቸው፣ ጠላት ሆናቸው፣ literally ጠላት ሆነ። የዛ ድርጅት ጠላት ሆነ፣ አምላክ ጠላት ሆነ እና አታስተምርም አሉት። ገፍተው አባረሩት። በጴጥሮስ ቤት ነው ማታ ማታ ያስተምር የነበረው። ከዛ በገበያ ነው እየተንከራተተ ያስተማረው። ሲያስተምር ባስተማረበት ዘመን ሁሉ እሱን ወንጅለው የሚጥሉበትን ተንኮል ሰበሰቡ እንጂ ትምህርቱን ግን ሊሰሙ አልሄዱ። ከዛ ሰቀሉት፣ እስከ መስቀል አደረሱት፣ ሰቀሉት። በጣም የሚደንቀኝ የእምቢታን ልብ ማየት የምትችለው እዛ ላይ ነው። ሰቅለውት ይላል ቀያፋ ምናምን እዛ በቃ እንደ ዛሬ ቤተ ክህነት ካየኸው በቃ ትላልቆቹ ጳጳሳት እንደማለት እኮ ናቸው። ቁመው እያዩት ፀሐይ ጨለመች ይላል። ጨለማ ሆነ፣ ተንቀጠቀጠ መሬት፣ ከዋክብት ሁሉ ታዩ ከጨለማው ብዛት የተነሳ፣ መቃብር ተፈነቀለ። ጥንት የሚያውቋቸው የሞቱ የተቀበሩ ስንት ዓመት የበሰበሱ ሰዎች ወጡ ይላል እኮ። የሚያውቋቸው ነቢያት እኮ ተነስተዋል በዛን ሰዓት። እና ያ ሁሉ ሲሆን ደንግጦ ምን አለ ይላል፣ ለካ እውነትም የእግዚአብሔር ልጅ ነበረ ብሎ ደንግጦ መሰከረው ራሱ አለና ግን ማረኝ አላለም። ተመልሶ ሄዶ ጲላጦስ ጋር ደግሞ አሁን መቃብር ላይ ፈንቅለው አውጥተው ደቀ መዛሙርቱ አስከሬኑን አውጥተው ተነሳ ብለው ሊሰብኩ ነው። ስለዚህ ጠባቂ ሰራዊት ስጠኝ ነው ያለው። ምን ትለዋለህ ይሄንን? እና እምነት ይመስልሃል እንጂ ራሱ ምን አለ መድኃኔ ዓለም ያኔ የመጣ ጊዜ እናትን ከልጇ፣ ምራትን ከምራቷ፣ እናትን ከልጇ ልለይ መጣሁ ነው ያለው። ጦርነት ነው ያም። እና ይህንን በደንብ አድርጌ አውቀዋለሁ፣ understand አደርገዋለሁ። ስገባበት ደንበኛ ጦርነት፣ ስልጣናቸውን ወንበራቸውን ልናስለቅቃቸው ከሚመስላቸው ሰዎች ጋር እንደሚሆን ጦርነቱ አውቃለሁ አውቃለሁ። ግን እውነት ነው። ምን ማድረግ ትችላለህ? ከባድ ነው ምርጫው ግን it's so ምን ማድረግ ትችላለህ? አንተ ብትሆን ምን ትመርጣለህ? እኔ ያየሁትን ብታይ exactly እዛ ቦታ መገኘትን ይፈልጋል።
ዝም ብዬ አንዳንዴ ስለ አንቺ ሳስብ አንድ አይምሮ ላይ የሚመላለስ ነገር አለ።
ቀለል አድርገሽ ልታዪው ትችያለሽ። ለእኔ ግን ቀላል ነገር አይደለም እና ትወና እውቀት ነው፣ ችሎታም ነው። ከሁሉ በላይ ግን ስጦታ ነው። ስጦታውን ደግሞ እግዚአብሔር ነው የሚሰጥሽ እና ትወናን በዚህ ደረጃ abandon ማድረግ የሰው ቢቀር እግዚአብሔር ይወደዋል?
Okay፣ እንደ መንፈሳዊ ህይወት ስትሄድ ትክክል ነው። እያንዳንዱ ሰው asset ነው። እያንዳንዱ ሰው አልኩ የእግዚአብሔር የሆነ አላማ ይዞ ነው ሲወለድ የተወለደው። ከዛ እንረሳውና በራሳችን መንገድ busy እንሆናለን እንጂ እንዳልከው ነው። ያ mystical touch ሁሉ ሰው ውስጥ አለ። ትክክል ነው። አስተማሪ ነኝ። ያኔ መድረክ ላይ ትምህርት ነው ማስተምረው ብዬ ነበር ራሴን ማምነው። ሸፈፍ ማለቱን ደግሞ አውቃለሁ። ለምን አስተምረውናላ። እንግዲህ ባንማር ኖሮ ወይ ጥሩ ነበረ። ከግሪክ እንትን ውስጥ ይሄ modern drama የምንለው ነገር ከግሪክ አምልኮት ውስጥ እንደወጣ አውቃለሁ። እግዚአብሔርን ሲያመልኩ አይደለም፣ ከአፖሎን ሲያመልኩ devil worshipping፣ ከ devil worshipping ስርዓት ውስጥ ነው ያወጡት የመጣው። አላማው ምንድን ነው? የሰውን ልብ መያዝ። ዛሬስ በዓለም ላይ ምን ይጠቀሙበታል? ኢሉሚናቲ control የሚያደርገው ድርጅት ነው። የትም ሂድ፣ ለምን ሆሊውድ አይሆንም? እነማን ናቸው ከጀርባ ያሉት? ምንድን ነው? ምን አይነት morality ን ሊያስተምሩን፣ ምን አይነት personality create ሊያደርጉ ነው? አብዛኛው ፊልም የሚመረተው ምን message ለመስጠት ነው ካልክ የራሳቸውን መልእክት ነው የሚያስተላልፉት። ሳናቀው በነ Tom and Jerry ውስጥ በህጻናቶች ውስጥ implant የሚያደርጉት ነገር ግን ቀላል አይደለም። Purpose አለው ሁሉ ነገር፣ እያንዳንዱ ሚዲያ፣ እያንዳንዱ whatever ትምህርት ብትለው፣ education ብትለው፣ ይሄ whole system ኡ እያዘጋጀን ያለው ለራሱ ግብ ነው፣ ለራሱ ግብ ነው። መንፈሳዊ ዓለም ማለት ደግሞ completely ከዚህ የተለየ ነው። ከእንደዚህ አይነት dark knowledge፣ dark ambitions፣ በጣም ወደ ሞት ልበልህ የሚመራ ወደ ምን አተረፍን እስቲ እውነት እንነጋገር ካል የባህል መበረዝ፣ ማንነታችንን lose ማድረግ ምናምን ላይ እኮ ትልቁን role ከተጫወቱት ነገሮች አንዱ ሲኒማ ነው። መቼስ አንዋሽም።
በእኛም በኩል ተገቢውን counter ስላላደረግን ነው።
ብታረግም ካረክ እኮ አልኩ እንደ እኔ serious ነገር ሰራለሁ ካልክ እንደ ማኔ ተገፍተህ ትወጣለህ፣ የተገፋህ ትሆናለህ። የሰውን mind ተረት ተረት እየነገርክ በሆነ ነገር ላይ control ማድረግ፣ ሰው ራሱን እንዳያስብ፣ ህይወቱን question እንዳያደርግ፣ ለምንድን ነው የተፈጠርኩት ብሎ question እንዳያደርግ silly farce የምትሰራ ከሆነ ሞልቷል። ገንዘብ support የሚያደርግህ አካል ሞልቷል። ለምን ይመስልሃል? ለራሱ ሊያስገዛህ ስለሚፈልግ። በቃ ይሄ ነው እውነቱ፣ እውነቱ ይሄ ነው።
አዎ፣ ግን ታግሎ ተጋፍቶ በመንፈሳዊነትም ጠንክሮ የምትዩን ይሄ በሌላ አይነት ፍላጎት የሚመራውን ሲኒማ
At a point ትችላለህ። ሁለት እግርህን እዚህና እዚህ እያደረግ balance ለማድረግ እየጣርክ በፊት ነው ያደረገው እንደነበረው serious ካልሆነ ሰውን really ልቡን question እንዲያደርግ ማያደርገውን serious subject የሌለው ነገር አልሰራም፣ farce አልሰራም፣ አልፈልግም። ስለዚህ እንዲች እንዲች እያልኩ አልኩ። በዚህ በኩልም ደግሞ ገዳማቴን እየጎበኘሁ እየሮጥኩ መንፈሳዊ ነገሮቼን እንትን እያልኩ በዚህ ደግሞ ችን እያረኩ እንደዚህ እና ድልድዩ ጋር ደረስኩ። ወይ ወዲህ ወይ ወዲህ የምትሆንበት ጊዜ አለ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ይሄ ነው። አንዱ ላይ የምትጠቀለልበት ሰዓት ይመጣል። ልብህን ይፈትነዋል። እኔ የምልህ እንደዚህ ማታ ተነስቼ በጣም በማግስቱ ውሬ ምናምን ብዬ ሄድኩ እንዳይመስልህ።
ይገባኛል።
ቀላል አይደለም። ግን ወደ አመዘነው ደግሞ መሄድ የኔ ምልህ ህዝቡ ባያየውም እኔ ውስጥ ግን strong hold ነበረው መንፈሳዊ quest። እዚህ ብቻ አይደለም፣ ውጭም ሲሄድ በጣም ብዙ እንትኖች ውስጥ ቡዲዝም የሚያራምዱት ምናምን ማየት መመርመር ደስ ይለኛል። Meditation ምናምን ተምሬ ነበር ነው እንግሊዝ ሀገር ሆኜ። ይሄ ነው እንትኑ።
ወደ መጨረሻ ጥያቄ እየመጣው ነው።
አመሰግናለሁ።
በጣም treasure የምናደርግሽ ጸሐፊዎች፣ ዳይሬክተሮች አለን፣ ፊልም ሰሪዎች አብረንሽ መስራት እንፈልጋለን። እኔ አሁን አብሬሽ መስራት እፈልጋለሁ፣ እንደምሰራም አምናለሁ። ጊዜውን አብቃቅተሽ የምትወጂው የምታምኝበት script ከሆነ አትሰሪ? ማስፈራሪያ ሁሉ አለው ጥያቄ።
አይደለም፣ አይደለም፣ ብዙዎች ብለውኛል። አንድ ሰው እንዳውም ደውሎ አንድ ጊዜ በቃ ለአንቺ አንቺን እያሰብኩ ነው ይሄን script የጻፍኩት፣ please come back ምልክ ከፍቅር ነው።
እኔ በጣም treasure የማረጋቸው moments ናቸው እንዲህ አይነት ጥያቄዎች። እሺ፣ እኔ አንተን በጥቂት መንገድም ባያቅህ ውስጥህ ያለውን ነገር ግን እረዳዋለሁ የት ድረስ ማደግ እንደሚችል። ለዚህ ነው ስቱዲዮ፣ ሬዲዮ ስቱዲዮ ውስጥ አይደለም አንተን ከካሜራ ፊት ነበር የምጠብቅህ ያልኩ። ለዚህ ነው፣ የምጠብቀው የራሴ ነገር አለኝ አንተን ሳይ፣ አንተም ለእኔ እንደዛ አለ። ያ የማይሸራረፍ ደግሞ የሚያድግ ፍቅር treasure ይደረጋል። እኔ በጣም ነው treasure ማደርገው። እኔ በጣም በፊትም seriously በጣም ከማገኛቸው ሰዎች እኮ እኔ አልሆንም አልተለያየሁም፣ በሀሳብ እንጂ በስጋ አልተለያየሁም። ነገር ግን አሁን ይሄ ጥያቄ ለእኔ እንዴት ብዬ ላስቀምጥልህ? ምሳሌ ጥሩ ነው። ቆይ በምሳሌ ልንገር። የሆኑ ህጻናት ልጆች፣ በጣም innocent ልጆች፣ ነገን የሚናፍቁ፣ ነገን የሚሰሩ ልጆች የሆነ ቤት ውስጥ imagine አድርጋቸው። Maybe እንደዚህ አንድ ፎቅ ላይ huge እሳት ከታች ተነስቷል። መሰረቱን የሚበላ፣ እሳቱን የሚንድ፣ ፎቁን የሚያፈርስ። ስላላዩት አያውቁትም፣ consider አያደርጉትም። እነሱ they're happy እዛ ባሉት ነገሮች ውስጥ። እና ያንን ግን አይቶ፣ ያንን danger አይቶ የመጣን፣ አንተ አይተህ እሳቱን ሊበላ ያለውን ነገር፣ አገሩን እየበላ የመጣ እሳት ነው ነገር፣ አንድ ፎቅ ብቻ ሳይሆን ያየህ አንተ ደግሞ ልጆቹን save ለማድረግ እዛ ቤት ብትመጣና "በእናትና ኩኩሉ እንጫወት፣ በእናት በእናትና ኩኩሉ እንጫወት" ቢሉህ ምንድን ነው መልስህ? Tell me። ለእኔ እንደዛ ነው። እኔ እኮ በ art ሙያ ብዘልቅ፣ ማለት ይሄ ሁሉ ጦርነት ውስጥ ባልገባ፣ I know ማን ደረጃ ልቀመጥ እንደምችል እኮ አውቀዋለሁኝ፣ ይገባኛል። ያየሁትንስ ነገር እንዴት ልንገራችሁ? እንዴት ነው መንገር የሚቻለው? ለ10 ደቂቃ pin down አድርገህ አንድን ሰው really ይሄ ነገር በመጽሐፍ ቅዱስ የተጻፈ ነው? Really እግዚአብሔር ለፍርድ ይመጣል? This is serious። አንተን ብቻ አይደለም እኮ፣ ያንተን moment ብቻ እኮ አይደለም። አንተ ነገ ለመኖሩ እርግጠኛ ነህ። ነገ አብሬህ እንድትሰራ ትጠይቀኛለህ ያለው። እኔ ነገ ለመኖሩ እርግጠኛ አይደለሁም። ለምን? ከእግዚአብሔር በቀር ማንም አያውቃትም ያችን ቀን ይላል መጽሐፍ ቅዱስ ላይ። We don't know when it's going to happen። ግን ምልክት ይሰጥሃል። ያ ምልክት I think ሞልቶ እስክንተፋው ድረስ እያየነው ነው በዙሪያችን፣ በዓለም ዙሪያ ነው የምነግርህ። የራሻና የቻይና ጦርነት እኮ፣ የአሜሪካን ጦርነት እኮ ዝም ብሎ አይደለም። መጽሐፍ ቅዱስ ላይ እኮ ያለ ጦርነት ነው። ትንቢት ላይ ያለ ጦርነት ነው። እና ደግሞ ይነግርሃል። ልብ ብለህ ካየኸውና እንደኔ እንዳገኘኋቸው አባቶች አይነት እድል ቀንቶ ስታገኝ ምን እንደሚቀጥል ይነግሩሃል። እንዴ እኛ ነን እኮ እንዲህ የምናስብ። በእውነት ነው የምነግርህ። አሁን ባለቤቴ ስዊድን ነው ያለው በሆነ ምክንያት ሄዶ። ስዊድን ለራሻ ቅርብ ናት። በኔቶ አባልነት አባል አለመሆን ምናምን ምናምን ነገር አንዱ ጥያቄ ውስጥ የገባች ሀገር እሷ ናት። ከዛሬ ነገ ኒውክሌር ይፈነዳል የሚል ስጋት ያፈነው ጊዜ ውስጥ ነው ያሉት ህዝቦች። እንደኛ እኮ፣ እኛ እኮ ፈታ ያልን ሰዎች ነን።
በጣም።
Really ያ እግዚአብሔር ግልጥ ሆኖ ይመጣል ይላል ዳዊት ላይ። እግዚአብሔር ግልጥ ሆኖ ይመጣል። In person ማለት ነው። ግልጥ ሆኖ በገሃድ እግዚአብሔር ይመጣል። ከፊት ከኋላው እሳት፣ እቶን እሳት ይነዳል፣ አውሎም በውስጡ ውስጥ አለ ይላል። ይህ ዓለምን የሚጠርግ ነገር ነው እኮ ማወራ። እግዚአብሔር እንደዛ ነው የሚመጣው፣ እየመጣ ነው። የመምጣቱ ምልክት እያየን ነው። መቼ መቼ በዚህ ግርማ ሞገስ መጽሐፍ ቅዱስ ውስጥ በተጻፈው ሁኔታ እና መልክ መቼ ይገለጣል ነው ማናቀው። ያ የእሱ ውሳኔ ብቻ ስለሆነ ነገሩ ግን ወደዛ እየወሰደን እንዳለን ግን ዛሬ አይደለም። ይሄ ሁሉ ሳይኖር የዛሬ 12 ዓመት ነው ምነግርህ። በእርግጠኝነት እንዳየውና እንዳውቀው አድርገውኛል እነኛ አባቶች። ዛሬማ ገባንበት እኮ፣ እየገባን እየተራመድን ውስጡ እሳት ውስጥ። ይሄ ነው እንዲሆነ ያለው። እኔ ነገን አላይም፣ አንተ ነህ የሚታይህ። እመነኝ። Really ነገ አለ። ይሄ system ተጠርጎ ነው የሚወድቀው አልኩ። የሚመጣው መንግስት የእግዚአብሔር መንግስት ነው። ምንድን ነው የሚመስለው የእግዚአብሔር መንግስት? እንዴት ነበረ ድሮ? ያ ዘመን ምንድን ነው? የኢትዮጵያ role ምንድን ነበረ? Why ኢትዮጵያ ውስጥ ለምን ጀመረ? ኢትዮጵያ is so important ለእግዚአብሔር። ይገርማል።
ለምን አዳምን ሲፈጥር መጥቶ ኢትዮጵያ ውስጥ ነው ቆሞ የፈጠረው። አሁንም ለፍጻሜው ዘመን ሲናገር ከጽዮን እሳትን የሚጭሩበት ዘመን ይመጣል ይላል። ከኢትዮጵያ የሚነሳው ነገር ዓለምን እንደሚበላው ነው የሚናገረው። ሲመጣ ደግሞ እግዚአብሔር ኢትዮጵያ ላይ ነው እግሩን የሚያሳርፈውና የሚፈርደው። ለምንድን ነው እንዲህ important የሆነው ለእግዚአብሔር? ለእኛ ግን እሱ important አይደለም። ለምንድን ነው እንዲሆን ነው? ዝም ብለን ባህላዊው ነገር ነው እኮ interest የሚያደርገን፣ ፋሲካን ማክበር ነው እንጂ ፋሲካ ምንድን ነው? ከሱስንዮስ ዘመን ጀምሮ ሮማውያን ቀስ በቀስ ቀስ በቀስ ሸርፈው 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 ሸርፈው፣ Illuminatis፣ Crusaders፣ ቅብርጥስ፣ whatever በላቸው፣ ሁሉም የአንድ አባት ልጆች ናቸው። እውቀታችንን፣ ብራናችንን፣ እውነታችንን፣ እውቀታችንን ከእጃችን ፈልቅቀው ወስደው ውሽ እያሉ እንደ አህያ እነሱ በፈለጉት መንገድ ሲመሩን ዝም ብለን እንሄዳለን። ለምንድን ነው መቆም ያቃተን? ለምንድን ነው question ማድረግ ያቃተን? ምንድን ነው ህይወታችን? ምንድን ነው ህይወት to start with? እግዚአብሔር ለምን ፈለገው? ለምንድን ነው የመሰረተው? ለምን ፈጠረው? እነኚህ evil የምንላቸው ከየት መጡ? ወዴት መጡ? እንዴት እግዚአብሔር አያውቅም ነበር ወይ እነኚህ ነገሮች ሲመጡ? ለምን አልተዋጋልንም? እንችላቸዋለን ወይ እኛ? የማንችላቸው ከሆነ ለምን ዝም አለ እንዴ? ዝም ብሎ መጽሐፍ ቅዱስ አንብቦ ሰው ሲሄድ እኮ ድሮም ይገርመኛል። እኔ እዛም አሜሪካ mission ሆኜ በጣም difficult ተማሪ ነበርኩ። ትዝ ይለኛል እኔ አንድ ቀን አስተማሪያችን ስለ አዳምና ሔዋን ታስተምራለች። No ነው ያልኳት። እንዴ እንደሚበሉና tempted እንደሚሆኑ ካወቀ ለምን እግዚአብሔር ያንን ተክል እዛ ለምን አስቀመጠው? እንዴ ህጻናት ናቸው እኮ ልጆቹ፣ ልጆቹ እኮ ናቸው። አንድ apple በሉ ብሎ እድሜ ልክ ቅጣት ምንድን ነው? ማን ይሄን ማድረግ ይችላል እንዴ? Really አባታችን ነው እግዚአብሔር ይቅር ማይለን ለምንድን ነው? ዝም በይ አንቺ ነው የምትለኝ። በቃ ኦ መጀመረች ይባላል፣ ያው ይታለፋል። አንድ ጊዜ ደግሞ ሙሴ በትሩን ጥሎ እባብ ሆነ፣ እባቡም የሌሎቹን እባብ በላ አለች። እንዴ እንዲህ ብለሽማ አትሄጂም አልኳት። ጣያ በትርሽን፣ በእግዚአብሔር የምታምኚ ከሆነ፣ really እግዚአብሔር ኃይል የሚሰራ ከሆነ፣ በምንለው ደረጃ እግዚአብሔር ካለ በይ በትርሽን ጣይና እባብ አድርጊው። Show me, don't tell me፣ ንገሪኝ፣ አድርጊው። ምንድን ነው የሁሉ ዝም ብሎ ሁሉ የሃይማኖት ብዛት፣ የሁሉ interpretation፣ የሁሉ ግራ ግብት የሚለኝ ነገር ነው። አሜሪካ mission ሆኜ ዘጠነኛ ክፍል የ10ኛ ክፍል ተማሪ ሆኜ አራት አምስት ደብተር ነበረኝ። Jehovah Witness፣ ፕሮቴስታንት፣ ኦርቶዶክስ እምነት ምን ማጠናበት ምንድን ነው? ከአንድ መጽሐፍ ወጥታችሁ ምንድን ነው የሆነው? What went wrong? የት ጋ ነው ነገሮች የተበላሹት የሚለው ነገር እኔ በጣም የሚያሳስበኝ፣ አጠና ነበር በጣም በደንብ ቁጭ ብዬ ባስተማሪ ማለት ነው። ያሳስበኛል ይህ ሁሉ ነገር። ዝም ብለን አሜን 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 ብለህ እንደ ዝም ብለህ መሄድ ነው እንዴ እምነት? አይደለም እኮ። ነጠላ ለብሶ አሜን ከማለት በላይ ነው። በጣም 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 deep ነው። Bizarre ነው። ተምታቶብናል እንዴ። እግዚአብሔር ኢትዮጵያን ይወዳታል፣ ምህላ እናድርግ ብለን ምህላ አድርገን ምህላው ሳይሰራና ደም መፍሰስ አልቆም ሲል question አናደርግም እንዴ? ምንድን ነው ነገሩ? ለምንድን አልሰማ ያለን? ምን እየሆነ ነው ማለት አለብን። በሉ ነው እኮ እኛ እነሱን ያልናቸው። እንዳውም እኔ በጣም ደስ የሚሉኝ ለዚህ ነው እነኛ አባቶች ልብህ እስቲረካ ድረስ ነው መሄድ የምትችለው ድረስ አንተ ነህ የምትቀረው። እንዳውም ምን ይላሉ በምሳሌ እነሱ፣ መንፈሳዊ ህይወት ይላሉ የእግዚአብሔር ነገር፣ እግዚአብሔር እንደ ውቅያኖስ ነው። ሲኒ የከተተን በሲኒ ሙሉ ይዞ መሄድ ይችላል። በርሜል የደፈቀን በበርሜል ሙሉ ይዞ መሄድ ይችላል ነው የሚሉት። ያንተ ስፋትና ጥልቀት ነው እንጂ የሚወስን እግዚአብሔር አያጥረውም። Explain የማይደረግ ነገር ያስመስሉታል። አሁን መንፈሳዊ ህይወት አይ አይ አይመረመርም ዝም በይ ምናምን፣ no አይደለም። መርምረህ የምትደርስበት እግዚአብሔር እስከ ጥግህ የሚነግርበት መንገድ ነው እና ልንጓዘው ይገባል። Seriously ልናስበው ይገባል። እንዴ ነገ ትሞታለህ ቢባል አንድ ሰው ካንሰር ይዞት ማለት ነው whatever፣ ያችን script ቆይ cast ላርግ ምናምን ብሎ ይነሳል እንዴ? ካለ ጤነኛ አይደለም። በቃ እንደዛ እኮ ነው። ሞት ደጃፋችን ላይ ቆመዋል።
ምን ይመስለኛል መሰለሽ፣ I think ሁላችንም art ን የምንወስድበት መጠን፣ ጥልቀት፣ መንገድ ይለያያል። So ለአንዳንድ ሰው የሆነ ሲመች ሲመች የሚደረግ በጣም የምታያቸውን ነገሮች ጭምር ደግሞ ለአንዳንድ ሰው የምታያቸው ነገር ጭምሮች የራሳቸው የነፍስ ጩኸት፣ ፍላጎት፣ ፍርሃትን ጭምር ደግሞ የሚናገሩበት ብቻ አይደለም፣ define ጭምር የሚያደርጉበት ነገር ነው። So እኔ relate አደርጋለሁ። ነገ ትሞታለህ እየተባለ ሊቀርጽ የሚወጣው ሰው ጋር relate አደርጋለሁ። ነገር አዎ።
Really? Okay ብዬ ነው።
ምን ለማለት እየሞከርኩ መሰለሽ፣ ለአንዳንዶቻችን ስራ ነው፣ በቃ ህይወት ነው። ሐኪም፣ አርክቴክት፣ መካኒክ እንደሚኮነው ስራ ነው። ትወናም ሆነ directing ሆነ ወዘተ። ለአንዳንዶቻችን ደግሞ ማለት ነው ይሄ የህይወት ጥያቄዎቻችን በሙሉ ልንመልስበት የምንሞክርበት፣ ጥያቄዎቻችንን ብቻ ሳይሆን እንዲኖር የሚገባውን ነገር ደግሞ ጭምር የምንሆንበት ነገር ነው ብዬ አስባለሁ። So ለነዛ ሰዎች፣ እንደዛ ብለን ለምናስበው ሰዎች ያኛው ምንድን ነው ይሄ cut them some slack የሚባለው አለ ይፈልጋል ብዬ አስባለሁ።
አይ፣ በመሰረቱ እንዳልከው ነው። Highly philosophical touch አለው art፣ ካለው ከ reality ው በላይ ነው። ቅድም እንዳልኩ achieve ልታደረግም የምትንጠራራው እንደዛ ነው። Society ው ያላየውን እኮ ነው ቀድመው አይተው የሚጽፉት ጸሐፊዎቹ። ያላየውን ሰው እንዲነቃ እንዲያየው ነው ጥረት የምታደርገው በአንዳንድ ስራዎች ላይ። ብዙዎቹ absurd play ጸሐፊዎች አሁን Waiting for Godot ምናምን የጻፉት normal life እንደኛ ሲኖሩ የነበሩ ሰዎች all of sudden Second World War የሚባል መጥቶ destruction ነው፣ ዓለምን የያዘ destruction ሲከናወን ስታይ እኔ የምልህ what is going on ብለህ መጠየቅ ግድ ነው። ሰው መሆን ነው። የህይወት አካሄድ ተስፋ ያደረጉት ነገር ሁሉ እንዴት እንደጨለመ፣ ስንት ሚሊዮን ሰዎች እንዳለቁ ምናምን አስብ። Jews ብቻ ስለሆኑ፣ Jews ናቸው ብለው ስላሰቡ፣ ስለሆኑ ሳይሆን ስላሰቡ፣ በመሰረቱ Hebrews ናቸው እነሱ፣ ዕብራውያን ናቸው። እውነተኛዎቹ አይሁዳውያን ኢትዮጵያውያን ናቸው። Hebrew ዎቹን አይሁድ ብለው ወደ 5 ነው 6 ሚሊየን አይሁድን የጨረሱት አይሁድ ብለው ስላሰቧቸው። ምንድን ነው really ግን ከጀርባው? አይሁድ መሆን ማለት ምን ማለት ነው? ስለምን ለዚህ ስም ይህን ያህል ሰው ተሰዋ? ህይወትስ ምን absurd ነገር ነው? Just ዝም ብለው ምንም ሳታቅ እዚህ ጋር አንድ ቢጫ ኮከብ ለጥፈው አይሁድ ብለው ወስደው ይገሉሃል። የአና ፍራንክ play ለምን ማረከ? Normally የሄዱበት የነበረውን ህይወት ብሎ አንድ የሆነ ነገር abrupt ሊያቋርጠው ሲያቋርጠው ደንግጠህ መጠየቅ አለብህ። አንተ I think ዘግቶብህ መንገድ ቀዳዳ ትፈልጋለህ። I think maybe ወደፊት ሄደህ የምትሰራውን ነገር ለመስራት። እኔ እንደዛ አይደለሁም። እንደ ብዙዎቹ ሰዎች ትቆማለህ። በቃ ብለው የሚከናወን ያለው ምንድን ነው? እየሆነ ያለው የምናውቀው ነገር ነው እየሆነ ያለው? ምን በህይወት በሰው ልጅ ህይወትስ ላይ ምን ምን step ላይ ደረስን ማለት ነው? እኔ እነኝህን ነገሮች understand ካላደረግኩ መጓዝ አልችልም። ከፊት ያለውን ነገር በደንብ ስረዳው ነው የምገባው። ስገባ ደግሞ ፍርሃት አይኖረኝም። እንዳልኩ ቅድም ቢያስሩኝም ቢፈቱኝም ምንም ቢያደርጉኝ I don't care። ለምን ያየሁትን አይቻለሁኝ። እንደ እንትና እንደ ጻፈው እሱን እንዳውም ጠቅሼ ጠቅሼ ጽፌ ያለሁ አንድ የሆነ መጽሔት ላይ አይተኸው ከሆነ።
አላየሁትም። Okay.
ኢብሰን። ኢብሰን An Enemy of the People የሆነ የማዘጋጃ ቤት no፣ እሱ ሰው የሆነ chemist ነው። የሆነ ሀገር ከለንደን ውጪ ወጥቶ የሆነ ቦታ ይቀመጥና ውሃው ካንሰር cause እንደሚያደርግ አገኘው። ያንን ደግሞ cause የሚያደርገው አንድ የሆነ ፋብሪካ ነው። Waste ኡን ወደዛ ይልካል። Ground water ኡ ሁሉ ተበክሏል ምናምን ምናምን። ስለዚህ በበሽታ ከተማውን እየጠረገ ነው። ያ company ግን በጣም huge ገንዘብ የሚያንቀሳቅስ ነው። Mayor ኡን በእጁ ስር እንደ ብይ ይዞ የሚጫወትበት አይነት company ነው። ስለዚህ ከሰሱት፣ ከሰው ረቱት፣ ህዝቡን ሁሉ አቀሰቀሱበት። አንተ የህዝብ ጠላት ተብሎ ተወሰነበት ማለት ነው። እና በጣም በቃ የሚሆነው የሚያደርገው አጥቶ ማለት ነው ቁጭ ይላል። እና ሲወጣ ግን ያንን ውሃ ህጻናት ሲጠጡት ያያል፣ ሰዎች እንትን ሲሉ ያያል። እንዴ ምን እውቀቱ ያ ያወቀው ነገር አርፎ ሊያስቀምጠው እንዴት ይችላል? እና አንድ ጋዜጠኛ መጥቶ interview ያደርገዋል። ሲያደርገው ያ ሆኗል እና አንተ ያልከው እኮ ነገር ገደል ገባል። አዎ ከተውታል። እና ምን ታደርጋለህ? እና እንደገና ጀምራለኋ፣ እንደገና አስተምራለኋ። እኔ ይህንን የሚገል ካንሰር cause የሚያደርግ ነገር ልጆች እያነሱ እየጠጡት እያየሁኝ ዝም ማለት እንዴት ይቻለኛል? እና እንደዛ ነው ወይ አለማወቅ ይሻላል።
ግን እንዴት ነው? ቆይ ይሄ ነገር ስለገረመኝ ነው እንግዲህ ወደ መቋጫችን ሆነንም እዛው የቀረ ነው። ዝም ከማለት ጋር እንዴት equate አረግሽው? ይሄኛው
ነገርኩ። እኔ እሳቱን አየሁት፣ አሳዩኝ ማየት የሚችሉ አባቶች ምን እንደሚሆን፣ ምን አይነት እልቂት እንደሚመጣ። ይሄ እኮ ዛሬ የምሰማው አሁን እንትን ላይ እዚህ ጋር ምንድን ነው፣ no፣ ሌላው ይሄ ወደ ምንድን ነው ሱዳን ጠረፍ ላይ ቤንሻንጉል። Imagine, just imagine፣ መቼም አርቲስት ነህና just imagine እርጉዝ ሴት ሆዷን ሰንጥቀህ ልጇን አውጥተህ ባሏ ፊት ልጁን መብላት። እኔ ምልህ really ሰው ነን? ሰው ማለት ምንድን ነው? ትቀበለዋለህ? ዝም ብሎ እንደ የቀን ተቀን ነገር ዝም ብለህ ተቀብለኸው ልትሄድ ትችላለህ? ይህን ሰምተህ ምንድን ነው የሚመጣው? ይሄ ዘመን እንደሚመጣ እኔ ዛሬ 12 ዓመት አወቅኩት ነው እኮ የምልህ። ይሄ ዘመን ይሄ እሳት እንደሚመጣና እንደሚበላው አሁን እኮ ሩቅ ትንሽ ራቅ ስላለ ነው። ልክ እንደ ሰውየው ጅብ ጫካ ውስጥ ተኝተው፣ ሁለት ሆነው ተኝተው ጅብ ይጎትተዋል አሉ የአንዱን እግር። እና ያኛው አንተ አንተ ምንድን ነው? ኧረ ይሸተኛል ምናምን፣ ምንድን ነው ጅብ ነው እንዴ ምንድን ነው የሚጎትተው ስል ዝም በል እግሬን ነው የሚበላው ዝም በል አለው ይባላል። እየበላን እኮ ነው፣ just እግራችን ጋር ስለሆነ ብቻ ነው እኮ። ግን ይጀምሮናል፣ ከእግራችን ጀምሮናል። እዛ ጋር ይቆማል ያ ጅብ? አያቆምም እኮ ይመጣል። ይሄ ነገር እንደሚመጣ ምንም ነገር በሌለበት ሰዓት አወቅኩ። ያኔ እያበድኩ ነበር ምጮኸው ምጽፈው። ሲሰድቡኝም ሲጨቀጭቁኝም እኮ እኔ አይሰማኝም። I don't care. Negative advertisement is an advertisement, so let them ያድርጉት፣ ይጻፉ ብቻ በየትኛውም ሲዲ ሲሰሩብኝ በድርጅት ተደራጅተው የወጡ ሰዎች የጀማነሽ ሃይማኖት ነው ይሄ። ሰው ዝም ብላ ከእንግሊዝ ሀገር የመጣች አንዲት አርቲስት ቀዥቃዣ ሴትዮ ናት ይህን ነገር ያመጣችብን እንጂ ዓለም ሰላም ነው ምንም ነገር የለም እያሉን በሚሉበት ሰዓት እንደ እብድ ነበር ምጮኸው። ሌሊት እንቅልፍ የለኝም። እንደ ቅድም እንዳልኩ ደራሲ ሆዴ ጠግቦ ማደር በእውነት ነው እኮ ምነግርህ ይቸግርሃል። እንቅልፍ ተኝተህ ማደር ይቸግርሃል። እንዴ ይሄ እሳት ነገ እኮ እዚህ ነው፣ እኔ ጋ ነው፣ ቤተሰቦቼ ጋ ነው፣ መወዳት አዲስ አበባ ነው። ይመጣል፣ ሁላችንን ህይወት ይነካል፣ ይዳብሳል። እና የእኔ ስም ምንድን ነው ቢያጠለሹት? Do I really care? 10 ሰውም አልኩህ እኮ ሁለት ሰውም አንድ ሰውም ማዳን ከቻልኩ ቢያስሩኝም ቢጮሁብኝም ቢሰድቡኝም ሲጀምሩ እኔ ምልህ ያኔ የምምላቸው ይሄንን ነው። እናንተ አልሰጣችሁኝም ስሜን፣ እናንተ ልትወስዱትም አትችሉም። ስሜን የሰጠኝ ህዝቡ ነው። ከምን ከሰራሁት ስራ ተነስቼ ነው፣ ተነስቶ ነው የሰጠኝ። ፍቅሩንም የሰጠኝ ክብሩንም የሰጠኝ። እናንተ ልትወስዱት አትችሉም። ልትዋጉት ትችላላችሁ፣ ተዋጉ። ነገ እውነት መሆኑን ሲያቅ ለእነሱ እንደሆነ ያን ሁሉ ያሳለፍኩት የታሰርኩት ከአንዴ አይደለም ሁለቴ ነው የታሰርኩት። ያን ሁሉ ያለፍኩት አይኑን እንዲከፍት ሰው እንዲያይ ከፊቱ እየመጣ ያለውን እሳት እንዲያይ ከመበላቱ በፊት ማቆም ባይችል ማምለጥ የሚችልበትን መንገድ ነው ይዤ የመጣሁት። ምንም ቢያደርጉኝ በእውነት ነው ምነግርህ፣ ሲጀመር አይሰማኝም አልኩ ብዙ። ያቺ እኔነት ከውስጤ ከሞተች ጊዜ ጀምሮ በፊት ታግሎኛል፣ በጣም ታግሎኛል። እንዴት እንዲህ ብሎ ይጽፋል፣ እንዴት ስለ እኔ ምናምን ያልኩበት ጊዜ አለ። እኔነት ስትሞት ግን የሚታይህ ማዳንህ ብቻ ነው። ከፊትህ ያለው ነገር ብቻ ነው የሚታይህ። እየወደቀ ካለ አይሮፕላን ውስጥ you try your best ሰዎች ተንሸራተው እንዲወርዱ ምናምን ሆስተስ ከሆንክ ሆስተሷ ህይወት ሳይኖራት ቀርቶ ነው። ከማንኛችንም በላይ maybe አይሮፕላን ውስጥ ካሉት ሰዎች በላይ danger ኡን ታውቀዋለች። ያንን ስራ ስትመርጥ አንድ ቀን እንደዛ ልትጠፋ እንደምትችልም ታውቀዋለች። ግን የእሷ ኃላፊነት ያ ቲኬት ቆርጣ እዛ ያስገባቻቸው አይሮፕላን ውስጥ እስካሉ ድረስ የእሷ ኃላፊነት የሆኑት ሰዎች ናቸው የሚታዩቸው plane ውስጥ ያሉት ሰዎች።
ስለዚህ ነው እነሱ የአየር ማስክ ሳያጠልቁ ሰው እንዲያጠልቅ ይለምናሉ። እነሱ ሳይወርዱ፣ መውረድ ሲችሉ ግን ሳይወርዱ መጀመሪያ እንግዶቻቸውን ከአደጋ ሊያስወጡ ይጥራሉ። ተቃጥለው ከወደቁም ይወድቃሉ። እነኚህ ሰዎች ጊዜ ኖሯቸው ከተረፉም ይተርፋሉ። የሚታያቸው ግን ሰው ማዳን ብቻ ነው። እመነኝ፣ የሚታየኝ ያ ብቻ ነው። አንድም ሰው ይሁን ሁለት ሰው ልብ ብሎ እንዲያስበው፣ ቆሞ እንዲያስበው፣ እየሆነ ያለው ነገር ቀልድ እንዳልሆነ፣ እየሆነ ያለው ነገር ዓለምን በሞላ የሚዳስስ፣ እያንዳንዳችንን ቤት የሚመጣ ነገር ነው። ኖህ ዘመን እንደሆነው ነው። ኖህ እኮ መርከቡ the moment መርከቡ ሲዘጋ እሱ አረፈ። በቃ ወደደም ጠላም ዝም አለ። እኔ ግን አስችሎት ዝም ያለ አይመስለኝም። በመስኮት አጮልቆ እነኛ የሚጮህላቸው ባካችሁ ትረፉ ግቡ እያላቸው የነበሩትን ህዝቦች ያ ውሃ ወርዶ ሲጠራርግ ቆሞ ያያቸው ነበር ብዬ አስባለሁ። እና ለረጅም ጊዜም ያለቀሰ ይመስለኛል። እንደዛ አይነት moment ነው አሁን የመጣው።
So አሁን ሆን ብዬ በምናወራበት ጊዜ ሁሉ በተለይ መንፈሳዊ የሆኑ ጉዳዮች ታነሺ እንደ layman፣ የእውነቴንም ሆን ብዬም እንደ layman ነው ማወራሽ። እና የመጣው ቢመጣስ ቤኒሻንጉል ብትዩ፣ ስዊድን፣ ቅድም ያልሽው የዩክሬንም መጨረሻው ሞት ነው። ሞት ደግሞ አይቀርም። So ምንድን ነው ያን ያክል ያሰጋሽ?
Exactly፣ መጨረሻው ሞት አይደለም። መትረፍ የምትችልበት ነገር አለ። ማትረፍ ይቻላል። መትረፍ የምትችልበት፣ ይሄን ሁሉ ነገር በዚህ ሁሉ እሳት ውስጥ ሳይነካ መውጣት ትችላለህ። ምን አርገህ? እሳቱን ይዞ የመጣውን ጌታ አሜን በማለት ብቻ፣ certain በጣም ቀላል ህጎች በመጠበቅ ብቻ ታልፋለህ። ልክ አልኩ አይሮፕላን ውስጥ ማስክ ካጠለቅ ትንሽ survive እኮ ታደርጋለህ። ማስክ ካላረገው ሰውዬ አንተ ህይወት አለ። ተንሸራተህ ስትወርድ አሁንም እድል አለ ሾልከህ የሚሄድ። ያ እድል ያ ቀዳዳ ስላለ ነው የምንጮኸው።
So practically speaking ምንድን ነው እሱ እድል ማለት?
መትረፍ ይቻላል። እግዚአብሔር የሚያተርፋቸው ሰዎች አሉ። ለእያንዳንዱ ይላል። ይሄ መጽሐፍ ቅዱሳዊ ቃል ነው የምነግርህ። በእያንዳንዳቸው እንትን ላይ ምልክት ያደርጋል ይላል። ልክ ያኔ ከሙሴ ከግብጽ እስራኤላውያኖችን ይዞ ሲወጣ ይሄን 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 አርጉ፣ ይሄን ያደረገ ይተርፋል፣ ይሄን ያላረገ አይተርፍም አላቸው። ገቡ። ሰንበትን አክብሩ ነው ያላቸው። ያን ረስተውት ነበር። 400 ዓመት ሁኗቸዋል ከወጡ፣ ከአገራቸው ወጥተው የግብጽ ባሪያ ከሆኑ ማለት ነው። 400 ዓመት ተገዝተዋል። Most ብዙ እሴቶቻቸውን lose አድርገዋል፣ መንፈሳዊ እሴቶቻቸውን፣ እና ሰንበትን አያውቁም ነበር። ሰንበትን ሙሴ ሕግ ላይ የመጀመሪያው ሕጎች መካከል አንዷ እሷ ናት። ዓርብ ዕለት አላቸው በግ ረዱና ግቡና ሰንበት እንዳትወጡ ከቤታችሁ፣ በቃ ሰንበት ዝም ብላችሁ አክብሩ እና መቃንና ጎበኑን ቀቡት አላቸው ደሙን። መልአከ ሞት ሲመጣ ትቷቸው ያልፋል አለ። እኔ እርግጠኛ ነኝ ያላመኑና የከፈቱ አይሁዳውያን አልቀዋል ያን ዕለት። ለምን? ጠዋት ሲነጋ አለ መቅሰፍት ከእግዚአብሔር ዘንድ ተለቀቀ። First born ን በሙላ የሚጠርግ መቅሰፍት ወዲያውኑ እየሸቀሸቀ የገደላቸው በሙላ። ግን ባያምንበትም የታዘዘውና ቅዳሜ ቁጭ ያለው ሰውዬ ተርፏል። አሁንም እንደዛ ነው። በጣም ጥቂት የሆኑ የእግዚአብሔርን ሕጎች በማክበር ሰው ይተርፋል፣ ይተርፋል። አሁን እኮ ይሄ የዓለም ፍጻሜ ሲባል ሁለት አይነት ነው የዓለም ፍጻሜ by the way። የዚህ system ፍጻሜ አለ። ከዚህ ይሄ ግን ይህን ዓለም ድርምስምሷን ያወጣታል ወይ ምናምና ማለት እኮ አይደለም። የእግዚአብሔር system ይተከላል። ይሄ evil system ነው ተጠርጎ የሚወድቀው፣ ይወጣል፣ ይጠረጋል። እምቢ ያለ አብሮ ይጠረጋል። ግን ጥቂት ነገሮች በማድረግ፣ ጥቂት እግዚአብሔርን በማሰብ፣ ጥቂት እግዚአብሔርን በመታዘዝ ይተረፋል። አንተንም ቤተሰብህንም የምትወደውን ሁሉ ታተርፋለህ። እና አሪፍ bargain አይደለም?
እውነት ነው።
እና ታዲያ ጀማነሽ እዚህ ብትታሰር ብትገረፍ who cares ጥቂት ሰዎች ከተረፉ።
ይሄ ጀማነሽ ሰለሞን፣ የምወድሽ የማከብርሽ፣ ከልጅነት እስከ እውቀቴ በጣም ትልቅ ቦታ ያለሽ ሰው እና ተዋናይት፣ ደጃፍ ላይ ተገኝተሽ በጣም ደስ የሚሉ የእውነት የሆኑ እና እኔም በልቤ የሚመላለሱ አንቺም ደግሞ የእኔ የምታያቸው ጉዳዮች ላይ ስላወራን እግዚአብሔር ያክብርሽ ማለት ፈልጋለሁ።
አመሰግናለሁ። አትቅር ደጃፍ ላይ፣ እንደገና ልበል፣ አትቅርብኝ ደጃፍ ላይ እባክህ ግባ ቤቴ እና በደንብ እየው።
በደንብ መርምረው።
እሺ፣ ደጃፉ ላይ መድረስ አለብኝ ወደ ቤትም ለመግባት።
አዎ፣ እንዳትሄድ ነው አሁን ሰሰናበት ከኛ ልቤን ዳርዳር ባርባር አለው።
እሺ፣ thank you በጣም፣ እግዚአብሔር ያክብርልኝ።
Thank you.